ፎቶ ላሳይሽ ወይ ጀርባዋ በጣም የሚከብድ አንድ ፎቶ አለ ሲላት ልታሳየን እንችላለን፣ ግን ካደችው። ፎቶ ብታሳየኝም የተቀነባበረ የሆነ የተሰራም ሊሆን ይችላል አይነት ነገር። ስለዚህ ያየችው ነገር የለም።
Social media የተለቀቀው ነገር ቤተሰቤን የሚያናጋ እንዳለ ልጆቼም ሁሉ በሙሉ ሰላም የሚነሳ ነገር ነው ተለቆ ልጁ ሰቀል ምን የሚል ነገር። ምክንያቱም እሷ ተናግራ በአሰቃቂ እንደዚህ በምላጭ ተተልትላ በቤሳ ተተልትላ ተተልትላ ያን ጭራሽ የሌለው ምንም ነገር የሌለ ውሸት ነው በቃ።
የአማራን ስም ለማጥፋት ነው የሚባል ነገር ሲነሳ አስተውል እያለሁኝ እና ይሄ ከአማራነት ወይ ከየትኛውም ብሔር ጋር ንክኪ ያለው ጉዳይ አይደለም።
ታንቃ ተደፍራን የሞተችው ሲለኝ ብላ ስትል እንዴ እንዴት ነበርኩኝ እኮ ምናምን የሆነ defensive ነው እንጂ የሆነችው የማዘን ነገር አይደለም። ያው ጋዜጠኛውም እዛ ጋ ይላታል፣ እንዴት ነው አንቺ እዛ ጋ
ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም።
እንትን እሷ ሙሉ ለሙሉ ክደዋለች። ማለት ይሄ የሆነ የራሷ ዓለም ላይ የምንኖር ነው የምትመስለው። ማለት ያው ለራስ ሰው መወገን ሊኖር ይችላል።
ህፃኗ መረጃውን ፖሊሶች ስላጠፉብን እንጂ ህፃኑ ማኪባ ተናግራለች። በአንደበቱ በራሱም መርማሪው ፖሊስ ነግሮናል። ያን ቀን
ይሄንን ነገር ለምን ሄደሽ አልመሰከርሽም?
ሄደን ሄጄ መረጃ አልቀረበልኝም ብያለሁ።
ከእናትየው በላይ እሷ አዛኝ መስላ ለመታየት ትፈልጋለች። ካስተዋልሽ ውስጥ ገብተን ንገሪኝ አልኳት። አንቺ sister ነሽ እንደው ዳባብሻትና ወይ ትነሳ ይሆናል አሟሟታን ንገሪኝ። በጣም በቃ ከእናትየው በላይ አዛኝ መስለ
ውድ የኢትዮ ቤተሰቦቻችን እንዴት ሰነበታችሁ? እንግዲህ ዛሬም ለየት ባለ ሀሳቦች መጥተናል። ከዚህ ቀደም ባወራንበት ስለ ህፃን ሄቨን እና ከመድፈር ጋር ተያይዞ የሚሰጡ ውሳኔዎች ላይ አውርተን ነበር። ዛሬም እንግዲህ በተመሳሳይ ሁኔታ ስለዛ ጉዳይ ልናነሳ መጥተናል። እንደምን አለ?
ሰላም፣ እንዴት ነሽ? ሰላም ነኝ እኔ። እንዴት ናችሁ የኢትዮ ኢንፎ ሚዲያ ተከታታዮች በሙሉ? ይሄንን እንግዲህ ባለፈው የዛሬ maybe 3 ቀን 4 ቀን አንድ የሰራነው የመጀመሪያ ፕሮግራም አለ። ስም አላወጣንለትም። ስም እንግዲህ ተባብረን እናወጣለታለን ወይ ተመልካቾችም እኛም አንድ ላይ ሆነን ብቻ ያው አንደኛ ክፍል ሰርተናል። ይህ ሁለተኛ ክፍል ነው የሚሆነው። እሱን ያዩ ሰዎች አሉ። እስካሁን ለማየት በቻልኩት መሰረት ወደ 28,000 ሰው 30,000 የሚጠጋ ሰው አይቶታል። በጣም ደስ ብሎኛል። ያ ሁሉ ሰው ስላየው። በእርግጥ የሄቨን ታሪክ ብዙ ሰው ጋር ስላለ ምክንያቱም ያ ነው ብለን እናምናለን። ነገር ግን ሀሳባችንን አድምጠው አስተያየት የሰጡ አሉ፣ comment ላይ የጻፉ አሉ እና መጀመሪያ comment አንድ ያነበብኩትና መልስ የሰጠሁበት ነበረ። ይሄንን ታሪክ ይዞ የወጣው አካል መጀመሪያ የአማራ ፖሊስ ኮሚሽን ነው ብዬ የተናገርኩትን ንግግር ከ context ውጭ ወስደውት ለእንትና credit አልሰጠም ለዮሃ ብለው የጠየቁ ሰዎች አሉ። ተገቢ ጥያቄ ነው። በእርግጥ ግን ይዞ የወጣው አካል መጀመሪያ የዛሬ 2 ወር ሌላ የፖሊስ የአማራ ፖሊስ ኮሚሽን መሆኑን ነው እንጂ የገለጽኩት በምንም አይነት መንገድ ለእዮሃ ሚዲያ የሰሩትን ስራ ማቆሸሽ ወይ ማኮሰስ አይነት ነገር አልነበረም። ብቻ መጀመሪያ ታሪኩን ሰው ስላላየው እኔ እንደውም ባወራውበት ሰዓት ያ ታሪክ ወደ 600ም ሰው አላየውም ነበረ 2 ወር በፊት የወጣው እና አሁን ገብቼ ድጋሚ ሳየው ራሱ ወደ 4,000 ሰው ማይሞላ ነው ያየው እና ያንን ለማለት ነው እንጂ ዮሃ ጋ ባይወጣ ኖሮ ሁላችንም አንወያይበትም፣ ለእሷም መፍትሄ የሚባሉ ነገሮችም ባልመጡ ነበር እና በዛ እንዲይዙልኝ ነው የምጠይቀው። ያንን ለማብራራት ፈልጌ ነው። ከአውድ ውጭ ወስደው እንደዛ የማለት ስሜት አለው ብለው የጻፉ ስላሉ ያንን ለማብራራት ያህል ነው።
Credit የመንሳት ጉዳይ ሳይሆን ሰዎች negatively ስለተረዱት ነው እንጂ እዮሃ ሚዲያ ላይ ባይቀርብ ኖሮ እኛም አናየውም። እንግዲህ ፍትህ የሚባለውም ነገር ተነስቶ እዚህ ሁሉ ሰው ጋር ተደራሽ አይሆንም ነበረ። እንግዲህ ያንን comment በበጎ እንድትረዱ ብለናል። ሌላኛው እንግዲህ አሁን እስክንድር ብዙ እየሰማን ነው። የህፃን ሄቨን ከወጣ በኋላ ብዙ ህፃናቶች ፍትህ እየጠየቁ ያለበት ሁኔታ አለ።
እንዳየኸውም እንግዲህ ድጋሚ እዮሃ ሚዲያ ላይ ባለቤቱ ወጥታ ባለቤቴ ይሄን ነገር አያደርግም፣ ግር ያለኝ ነገር እና አድማጮች እንደው ምናልባት ከገባቸው እንዲያብራሩልኝ የምፈልገው ህፃን ሄቨንን ሳይሆን የ17 ዓመት የደረሰች ሴት አለች። መድፈር ቢፈልግና ቢያደርገው እንኳን ያችን ሴት ይደፍር ነበረ የሚል ማብራሪያ ሰጥታ ነበር ሚስትየው። እና ምን ለማለት ነው? የ17 ዓመቷም የ7 ዓመቷም ሴት ልጅ የሚደርስ ጥቃት ይቁም ነው እያለን ያለ ነው። እና በምን concept ተረድታው ነው የደረሰች ልጅ አለች፣ የደረሰች ልጅን ማጥቃት ይችል ነበር የሚል ሀሳብ እንትን ብላለች። እና ሲቀጥል እሷ ያብራራችበት መንገድን እያየሁኝ ነበረ። አያደርገውም፣ ሊያደርገው አይችልም፣ 10 ዓመት በትዳር ኖረናል፣ ምን ይዘን እንመን የሚለውን እያሰብኩኝ ነበረ። ምንድን ነው አላደረገውም ለሚለው ማብራሪያ ምን አለ? አንደኛ እሷ ቤት ውስጥ አልነበረችም። ሁለተኛ ልጅቷ ወድቃ ነው ከተባለም ደግሞ ለወደቀ ሰው እምነት የሚደረገው ከዥዋዥዌ ላይ ነው ወደቀች የተባለው እና ለምንድን ነው እምነት ያደረጉት? የጤና ተቋም ነው ልትሄድ የሚገባው። ይቺ ልጅ አሟት አይደለም የወደቀችው። ስለዚህ እምነት ማድረጉ ምንድን ነው value? አሁን ይሄንንም ተመልካቾች በሌላ angle እንዳይረዱት እምነት ማድረጉ ያልኩት ያው ሰው ሲታመም ነው እምነት የሚያደርገው። አፏ ውስጥ የገባው ያለው አሸዋ የእምነት ነው ብላለች እና ከዥዋዥዌ ላይ ለወደቀ ልጅ ሆስፒታል ወይም ወጌሻ ቤት ወይ የሆነ ቦታ ነው ልትወስድ የምትችለው እንጂ እምነት ማድረጉን ለምንድን ነው የፈለጉት? ግልጽ አይደለም ይሄም ጉዳይ። ሲቀጥል የምርመራው ውጤት እንደሚያመላክተው ምናልባት ካየኸው የወረቀቶቹ ወጥተው ነበር እና ማህፀኗ በቦታው እንደሌለ እንትን ይላል እና ምን አይነት አወዳደቅ ብትወድቅ ነው እቺ ልጅ ማህፀኗ በቦታው የሌለው? Obvious የሆነ አወዳደቅ አለ ብዙ ጊዜ ልንወድቀው የምንችለው። ከዥዋዥዌ ላይ ወደቀችም ከተባለ ደግሞ የጭንቅላት መመታት፣ ፊት ለፊቷ ግንባሯ አካባቢ ምናምን መሰበር ምናምን ሊገጥሙ ይችላሉ። ነገር ግን እንደዛ አይነት ሳይሆን እንግዲህ ምርመራው እንደሚያመላክተው ሰውነቷ እግሯ አካባቢ በምላጭ እንደተሰነጠቀች ምናምን እንትን የሚል አለ እና ይህንን ሙሉ ለሙሉ ውድቅ አድርጋለች ባለቤቱ ወጥታ። እንደውም I think ሆስፒታሉ ላይ መሰለኝ ተቃውሞ ያላት።
ትልቅ እንትን ያላት፣ አዎ፣ አሜን የሚባለው እንደ ክሊኒክ ይሁን ሆስፒታል አልገባኝም። ፈለገ ሕይወት ያው ትልቅ specialized ኡ ነው። ከዛ በኋላ የሄደችበት ነው። ግን መጀመሪያ የሄደችው አሜን ነበር ትላለች እና አሜን ደግሞ እናትየው እዛ ስለምትሰራ ከእሷ ጋር ለእሷ አደል ወይም ቀጥታ ባትልም እንደዛ አይነት የሚመስል ነገር ነው ያለችው። እኔ እሷ ካለቻቸው እንግዲህ 1 ሰዓት ከ40 ደቂቃ ነው፣ እኔ ሙሉን አይቼዋለሁ እና ካለቻቸው የተወሰኑ ወስጄ እንትን ብያለሁና እስቲ እናዳምጣቸውና ማለት እጅግ በጣም ግራ የሚያጋቡ፣ አንዳንድ ጊዜ በቃ አይኔን ግንባሬ አድርገው የሚመስሉ አይነት እንትኖች ነው ያወራችው እና እነሱን ዝም ብለን እስቲ እናያቸውና ከዛ በኋላ አንድ ላይ ደግሞ እንትን እንላለን። እዚህ ላይ ያነሳቻቸው አንቺም ያልሽውን ጨምሮ ብዙ የምትለው ነገር አለ።
ከዛ በኋላ ምንድን ነው የሆነችው፣ ምንድን ነው የሆነችው የነባት ምናምን ብዬ አለቀስኩ ማለት ነው። እያለቀስኩ ነው እንደዛ ምለው። ምንድን ነው የሆነች ልጅቷ፣ እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ታንቃ ተደፍራ ነው የወጣች አለ። ማለት ምን ለማለት ፈልገህ ነው? አሁን እኮ ነው ወጥቼ የሄድኩት፣ አሁን እኮ ነው አልኩትኝ እና ቀጥታ ልጅቱን እንደዚህ ነው አንሶላዋን የገፈፍኩት። ከዛ ግፍፍ ሳደርገው እችን ብብቴን ያዝና ያን ሐኪም ማለት ነው በመልክ አውቀዋለሁ ባየው ማለት ነው። እንደዚህ ብብቴን ያዝና ለማስወጣት እንደዚህ ብሎ በቃ አሳየሁሽ አይደለ አለ። እንደ ከምትለኝ ጋር ማየት አለብኝ፣ እባክህ ስለ ክርስቶስ አሳየኝ ብዬ እንትን ስል በሩ እንደዚህ ተዘጋብኝ። መሬት ላይ ከብለልል እያልኩኝ ማልቀሴን ጀመርኩኝ።
አልተደፈረችም፣ አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም፣ አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ እዚች ላይ ናት ቦታዋ የወደቀችው ልጅቷ። እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ የሚያታነቅ መደፈር ምን የሚል ነገር አይደለም የሚያሳየው መርማሪ ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድን ነው የሆነች፣ ምንድን ነው የሆነች ማይቲ ሲላት ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን፣ ያንን ሻርፕ እንዳንጠለጠለች ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋት። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው። እሷንን አበቄን ሲስተር አበቄን ማለት ነው። እባክሽን አሜን ላይ ማለት ነው። እባክሽን ተነሽ እይልኝ፣ እባክሽ ስለ እግዚአብሔር ግቢና እይልኝ። እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች። እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለት ሰው እኔ።
እንደዛ እያልኩኝ እንትን ስላል በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም። እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ፣ ለቀብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌበን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምፅ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው። የእኛ ቤት ክፍት ነው ብያለሁ። ቤቱ ክፍት ከሆነ መቼም ያችን ህፃን ይዛ መምጣት ያለባት ወደ እኛ ቤት፣ ምክንያቱም ክፍት ነው፣ እርዳታ ስጡኝ ማለት ያለባት ከኛ ቤት ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ጌች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ።
የህፃን ሄቨን ጫማ እናንተ ቤት ነው ያልክ?
ከኛ ቤት አልተገኘም። ውሸት ነው ይህ ማለት ነው።
Immediately እዚህ ላይ ታንቃለች ምልክት አለ ብሎ ነገረኝ አልሽ።
እንደዛ ሰዓት አሁን ታንቃ ተደፍራ ነው የሞተች ሲለኝ ማለት ነው። አንሶላ እንደዚህ ግፍፍ አደረኩና ለማየት እንትን አልኩኝ፣ ሞከርኩኝ ልሞክር ማለት ነው። እንደዚህ ላይ ማለት ነው። ምንድን ነው የምትለኝ አንተ? አሁን እኮ ነው ወጥቼ ሄድኩትኝ። እንዴት እንደዚህ ልትል ትችላለህ? ማን እንደዛ ሊያደርግ ይችላል አልኩና ግልብ ሳደርግ ቀጥታ ማሳየት አልፈለኩም።
አንቺ በምን አኳያ ይሄን ልታደርግ ይችላለች? ምክንያቱም አንድ ሰው ሀዘን ላይ ሲሆን እኮ ፎቶዋን አይተሽዋል።
ተዋጣልኝ ብዬ ማለት ነው።
ከዛ በኋላ የህፃን ሄቨንን የጀርባዋ አጥንት ምናልባት ለማየት እንትኑ ካለሽ፣ እኔ ካየሁትም በኋላ በጣም ረብሾኝ ስለነበር እሱ ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን ሌላ የሌላ ተቀርጾ ካልሆነ በስተቀር ማለት ነው። እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታል ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት ነው።
አንቺ ለዚህ ማስረጃሽ ምንድን ነው?
እንትን ላይ ማለት ነው ጥቁር አልብሳ ብዙ ተከታይ ያሉ አብረው እንትን እያለች ነው። በጣም ታለቅሳለች፣ እንደዚህ እያለች መጡብኝ እያለች ምናምን በጣም እንትን እያለች እሷም ትናገራለች። በተጽዕኖ ነው እዛ ላይ የተፈረደ። ምክንያቱም ባለቤቴ እችንን ህፃን ልጅ የመድፈርም የምንም አይነት እንትን ሊኖረው አይችልም፣ አይደፍራትም። ይህንም ረግጬ የምነግርህ የ10 ዓመት የትዳር አጋሪ ነው። ባህሪውን ታውቃለች፣ አበቄም ታውቃለች፣ እኔም አውቃለሁ። ምንም እኔ አሁን ከጌትነት ባየ ጋር በትዳር ዓለም ስንኖር ያለውን የባህሪ እንትን እናውቃለን። እዛች ከልጁ ጓደኛ ከሆነች ልጅ ጋራ እሷንን ምን በምን ልንበቀላት ምን ፈልጎ ያ ሊያደርግ ይችላል? ምንም እሱ ዘማዊ ከትዳሩ በላይ እንኳ ዘማዊ ቢሆን ተብሎ ቢታሰብ ማለት ነው። የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች። እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። እንደዚ አይነት ባህሪ እንኳ ቢኖረው።
እና እንግዲህ ይሄ ከብዙ በጥቂቱ ነው። ዝም ብዬ ማለት የሆነ ጀምረን እንኳን እንትን ብንለው ብዬ አሁን መጀመሪያ ላይ የምትለውን ለማንሳት አንሶላውን ገፍፍ ያየሁት ትላለች እዛ አሜን ሆስፒታል ጋር ዶክተሩ ተደፍራ እና ታንቃ ነው የተገደለችው ሲለኝ፣ አንደኛ እዛ ቦታ ምን ሰራለች? ምክንያቱም እናት አይደለችም፣ ወላጅ አይደለችም። ሬሳ ክፍል ምንም ሆስፒታሉም ደግሞ ዶክተሩም ራሱ ለእሷ የመንገር መብት የለውም። ከእሷ ጋር ቀጥተኛ እናት ወይ አባት ወይ ደግሞ የተወከሉ አካላት ካልሆኑ በስተቀር ያንን የማድረግ መንገር አልነበረበትም። እሷ ምኗም አይደለችም። ምኗም ባልሆነችበት ሁኔታ even reaction ኗን ስታየው ታንቃ ተደፍራ ነው የሞተችው ሲለኝ ብላ ስትል እንዴ እንዴት ነበርኩኝ እኮ ምናምን የሆነ defensive ነው እንጂ የሆነችው የማዘን ነገር አይደለም። ያው ጋዜጠኛውም እዛ ጋ ይላታል፣ እንዴት ነው አንቺ እዛ ጋ የሆነ የማዘን ልብ ማሳየት ሲገባሽ ቀጥታ ገልጬ ላይ ነበር ማለት እንደዛ የሚባል ነገር አለ። እዛ ጋ እኮ ወንጀል ከተሰራ ማለት ነው evidence ነው እንትን ልትል የምችለው። ስለዚህ ሬሳውን አላየችም ማለት ነው አደለ? እጄን ይዞ አስወጣኝ ትላለች። ደግሞ መልሳ መጨረሻው ላይ ልክ ይሄን ብዬ ልክ ከመጨረሻው ጋር ሳገናኘው ፎቶ ላሳይሽ ወይ ጀርባዋ በጣም የሚከብድ አንድ ፎቶ አለ ሲላት ልታሳየን እንችላለ፣ ግን ካደችው። ፎቶ ብታሳየኝም የተቀነባበረ የሆነ የተሰራም ሊሆን ይችላል አይነት ነገር። ስለዚህ ያየችው ነገር የለም። የሬሳ ፎቶ አላየች ሲጀምር ማለት ነው። እንደገና ደግሞ
ምናልባት እስክንድር ማውጣት ከቻል እንትን አለ፣ ዥዋዥዌ የምትጫወትበት ብላ ያስቀመጠችው እንጨት አለ። ከመሬቱ ያለው ርቀትን አሁን ማንም ሰው ያንን አይቶ
አዎ በቃ እሱ ጋር የመጀመሪያው ነገር የመጣልኝ እሱ ነው። ከዛ አልተደፈረችም አልተገደለችም ብላ ደምድማለች። እንግዲህ ተደፍራ ተገላለች ተብሎ እንትን ያለ ይሄ እንግዲህ ፖሊስ ከዛ በኋላ አቃቤ ሕግ የተለያዩ የሕክምና እንትኖች ያወጡትን እሷ ሙሉ ለሙሉ ክደዋለች። ማለት ይሄ የሆነ የራሷ ዓለም ላይ የምንኖር ነው የምትመስለው። ማለት ያው ለራስ ሰው መወገን ሊኖር ይችላል እኮ። ያ ሙሉ ለሙሉ ግን መካድ አንዳንዴ ግራ የሚገባ ነገር ነው እና ምርመራው ላይ ጥያቄ ሊኖር ይችላል። ጥያቄን ግን ማለት በአግባቡ ነው የምትመልሺው እንጂ እንደዚህ ዝም ብለሽ ሙሉ ለሙሉ dismiss አድርገሽ ነገር አይደለም ያለ። እንደገና የሆነ ቦታ ላይ ደግሞ ከእናትየው በላይ እሷ አዛኝ መስላ ለመታየት ትፈልጋለች። ካስተዋልሽ ውስጥ ገብተን ንገሪኝ አልኳት። አንቺ sister ነሽ፣ እንደው ዳባብሻትና ወይ ትነሳ ይሆናል፣ አሟሟቷን ንገሪኝ። በጣም በቃ ከእናትየው በላይ አዛኝ መስላ አልገባኝ እዛ ጋር።
Exaggerate አደረገችው ነገሩ።
አዎ፣ እንደውም ምን ትላለች? በቃ ሬሳውን ሁሉ አላየችም እስከ መጨረሻው ምናምን ብላ እንትን ትናገራለች። እና intention ኗ ምንድን ነው? እዚህ ጋር ስለ አንድ የሞተች ምስኪን ሕፃን ልጅ እሷ አሟሟቷን እንዴት ነው የሚለውን ነገር ለማግኘት ነው እየሄደች ያለችው ወይስ ሙሉ ለሙሉ የሆነ ነገር ለማጥፋት ነው እንደዛ እያደረገ ያለችው? እና ባላየቻት ሁኔታ ነው ሙሉ ለሙሉ ደምድማ አንደኛ ቦታው ላይ አልነበረችም። በኋላም ደግሞ አሜንም ሄዳ ሬሳውን ሙሉ ለሙሉ ከታጠበ በኋላ እንትን አላችም፣ አላየችውም። አሁን አንቺ የምትይው ደግሞ ወደሱ ስንመጣ ትክክለኛ እኔ መጀመሪያ ላይ እንትን የፈጠረብኝ ነገር እሱ ነበር። ቦታው ድምጿን ልቀንስና ቦታውን ልፈልገው። ወድቃ ነው ሞተች ብላ ያወራችበት ቦታ።
ዥዋዥዌ ያለችበት ቦታ።
እንኳንና ሰው ከዛ ላይ ማለት በእርግጥ ሰው በትንታም ህፃናት በእንትንም የመሞት አጋጣሚ ሊፈጠር ይችላል። ግን እንትኑ እንደው የሚሞት ማለት ያን ያህል አደጋ ሊያደርስ የሚችል ቦታ አይደለም የሚመስለው። አንደኛ 1 ርዝማኔ ያለው ቦታ አይደለም የሚመስለው። እዛ ጋር ደግሞ እሱ መልሶ ይጠይቃታል አይደል? ይሄ ቦታ ማለት ነው። እና መልሶ በሚጠይቃት ሰዓት እሷ ትናገራለች። ሻርፏን አርጋ ነው እዚህ ላይ እንግዲህ ዥዋዥዌ ስንትን ስትል ያው መሬቱ እዚሁ ጋር ይታያል እኮ አይደለ? ጀሪካኖቹ የተቀመጡበት እንደውም ትንሽ ከፍ ያለ ቦታ ነው። እና ያው የ7 ወይ 8 ዓመት ልጅ እዚህ ላይ ልቀመጥ እንኳን ብትል ቂጧ በጣም ለመሬት የቀረበ ሆኖ ነው አይደል የምትቀመጠው ዥዋዥዌ ላርግ ብትል። ስለዚህ
አንደኛ እሱ ነው። ሁለተኛ ነገር ደግሞ ያ ሁሉ ጉዳት ሊከሰት አይችልም። ልትወድቅ ትችላለች፣ ጉዳት ሊከሰት ይችላል። ግን የምርመራ ውጤቱ እንደሚያሳየው የጀርባ አጥንት መሰባበርም ሆነ አንገት ላይ መታነቅም ሆነ እንደዚህ ማህፀኗም ላይ የደረሰው ጉዳይ ከዚህ ላይ ወድቃ የመድረስ እድል አይኖረውም፣ እንደ እውነታው ስንመለከተው ማለት ነው።
ከዚህ ወድቃ የተከሰተውን እንትን የ4 ዓመት እህቷ ተናገረች ያለችው ምንድን ነው? ቀጥታ ከዚህ ከወደቀች በኋላ ምላሷ ወጣ፣ ከዛ ሽንቷን መሽናት ጀመረች፣ ከዛ ካካዋም አመለጣት ትላለች። እና እንደዛ አይነት በዛ ደረጃ paralyze ሊያደርግ የሚችል አደጋ ከዚች 1 ሜትር ከማይሞላ እንትን እንጨት ላይ ተወድቆ ለዛውም ዥዋዥዌ እንትን ተደርጎ የሚሆን አይደለም። እና በቃ ብዙ እንትኖች አሉ። አሁን ጥቁር ለብሳ ተጽዕኖ አሳድራ ነው ያስፈረደችበት ትላለች። አሁን ይሄ አሁን totally insensitive መሆን ለአበቄለሽ እንግዲህ ልጇን ያጣች ሴት ነጭ ለብሳ እንግዲህ ፍርድ ቤት ሄዳ አታስፈርድም አይደለ? ጥቁር ለብሳ እንደው አውልቂ ካልተባሉ አንዳንድ ጊዜ የኛ ሀገር እናቶች አመታት ይለብሳሉ አይደል? አይደለም ልጆቻቸው። እና እኔ ትንሽ ማለት የሆነ አንዳንድ ሰው ወጥቶ የሆነ አለ አይደለ በቂ የሆነ okay ሰው ጋር ያልደረሰ እውነት እኔ ጋር ያለ እና ሰው ቢሰማው ራሱ ጉዳዩን ሊያስቀይር የሚችል ነገር አለ ብዬ እወጣለሁ ብሎ ይወጣና ከዛ አንቺ ላይም ጭንቅላት እንዴ ሊሆን እኮ ይችላል ብለን እንደው እንድንጠራጠር የሚያደርገን
አጋጣሚ ይኖራል።
ግን አሁን ሙሉ ለሙሉ ይዛ የመጣችው ግን እሷ ይሄ በቃ የሆነ delusional mind ያላት የተምታታ አእምሮ ያላት ነው የምትመስለው። እንደገና ደግሞ ሙሉ ለሙሉ ለሱ ያላትን ነገር ለሱ ያው ፍቅር ይኖራታል፣ ትከላከልለት ይሆናል። አንዳንድ ጊዜ እየተደበደቡ ሴቶችም ለወንዶች እገዛ የሚያደርጉም አሉ። እንደዛ አይነት ስህተትም የሚያደርጉ አሉና እንደዛም ሆኖ ግን በዚህ ደረጃ የህፃን ልጅ ሞት እንደዚህ መካድ በሌለችበት ባልነበረችበት ድጋሚ ደግሞ የእሷ ብቸኛዋ ማስረጃዋ የ4 ዓመት ልጅ የተናገረችው ንግግር ነው።
ብላ ነው ስለሱ የተወሰነ ነገር ለማንበብ ሞክሬ ነበረ። ህፃናት እንትን ላይ ሄደው እንዴት ነው ምስክርነት ይሰጣሉ ወይ ፍርድ ቤት ብዬ ሳነብ፣ አዎ እንዲሰጡ ይፈቀዳል፣ መናገር ከቻሉ ማስረዳት ከቻሉ ማለት ነው። ነገር ግን ያንን የሚወስነው ዳኛው ነው ይላል። ያ እንዲሆን የሚወስነው ዳኛው ነው። ዳኛው በቃ ወጥቶ መናገር ይችላል፣ ማስረዳት ይችላል። ከመናገሩም በፊት ሶስት አራት አምስት የተናግረው ተመሳሳይ ታሪክ ምንም ሳያዛቡ ሲናገሩ ነው። ከዛ ውጭ ግን አሁን 4 ዓመት ብዙ ጊዜ የሆነ እንዴት ነው በኋላ ላይ መልሰሽ ሌላ ነገር ሊናገሩ የሚችሉበት እንትን ነውና
ነገር የመናገር እድል ይኖረዋል።
እና በጣም weak፣ በጣም የደከመ ነገር ነው ይዛ የቀረበችው። ሙሉ ለሙሉ ውስጧ ለሞተችውም ህፃን ሄቨንም ይሁን ለሄቨን እናት የሆነ ከአንገት በላይ ነው እንጂ እንደው ከልብ የመነጨ ሀዘኔታ አይታይበትም። እኔ ማን መክሯት ሚዲያ ላይ እንደወጣችም እውነቴን ነው ምልሽ ግራ ነው የገባኝ ባየሁት ጊዜ።
አሁን ምንድን ነው እስክንድር፣ እንግዲህ እያየሁት ነበረ ፕሮግራሙ። ሌላው ግር ያለኝ ነገር እንደዚህ አይነት ቦታ ላይ ስትመጣ፣ ተከራካሪ ወይም ተቃራኒ ወገን ሆነ ስትመጣ ማስረጃና መረጃ ብቁ የሆነ ሀሳብ ይዘህ መቅረብ መቻል አለብህ። እንዳወራነው ነው፣ ምንም አይነት ብቁ የሆነ ሀሳብ የለውም። ከዛ በመቀጠል ደግሞ ማስፈራሪያና ዛቻዎች ለሲስተር አቤቀለሽ እየደረሳት ነበር። አገሯን ጥላ የወጣችበትን ምክንያት ስለ ራሷና ስለ ትንሽ ልጇ ስለሰጋች ነው። ድጋሚ ይሄ ነገር ህፃን ልጇ ላይ እንዳይከሰት፣ እሷንም ደግሞ ማስፈራሪያ እየደረሰባት ስለሆነ፣ አልተደረገም የሚባል ከሆነ፣ ሚስትየው ወጥታ እንደምታወራው ከሆነ ለምንድን ነው ዛቻና ማስፈራሪያው ያስፈለገው? እንግዲህ ሲስተር አቤቄለሽ እኮ ስራዋን ትታ ጽዳት ከመስራት የደረሰችው ሽሽት ነው። አዲስ አበባ የመጣችበት ምክንያት ሽሽት ነው። አገሯን ትታ የተሰደደችው ሽሽት ነው። ሁለት ሀሳብ እንዲሆን ሰውን ያደረገው ደግሞ እንደዚህ አይነት እርባና ቢስ የሆነ ሀሳብ አንስታ ባለቤቱ በመከራከሩ ምክንያት ነው። ሌላኛው ነገር ደግሞ ይግባኝ ጠይቀናል፣ ይግባኙም ተቀባይነት አግኝቷል ብላል። አሁን ይሄንን እንግዲህ ከምን ጋር እንድናነሳው ፈልጋለሁኝ። ምን አይነት ህግ ነው ያለ? አንደኛ 25 ዓመት እና 15 ዓመት እየተፈረደበት ደፋሪ ሁሉ እየወጣ እንደምናየው ነው። ድጋሚ ጥቃት የማድረስ እድል አለው፣ በአመክሮም ይወጣል የሆነ ነገር። እና እሷም አሁን በ confidence የምታወራው ህጉን ተማምናል። እንደውም 25 ዓመት በዝቶባቸው ነው ይግባኝ የጠየቁት። እንዳላደረገው እርግጠኛ ሆና ነው። እንደ ሴትም አይደለም የምታወራው፣ እንደ ሴት ህመምም የላት። እንዴት ነው defend ማድረግ ብቻ ነው ያለው። እንግዲህ የእሷ በዚህ እንዳለ ሆኖ ደግሞ በጣም ያሳዘነኝ እና በጣም የረበሸኝ ነገር የህፃን ሄቨንን መደፈር ለፖለቲካ ፍጆታ የሚያውሉ ሰዎችን አይቼ ነበር እና በጣም ነው ያዘንኩት። በጣም እንደ ሰውም አይደለም ይሄ ፊልም ያደረጉት፣ ከሰውኛ አስተሳሰብ ውጭ የሆነ ነገር ነው። ምክንያቱም አንድ እናት ልጇ በአሰቃቂ ሁኔታ ተደፍራና ተገላ ሀዘን ውስጥ ባለችበት ሁኔታ እንዴት ትግሬ ታገቢያለሽ ይበላል ማለት የአማራን ስም ለማጥፋት ነው የሚባል ነገር ሲነሳ አስተውልያለሁኝ። እና ይሄ ከአማራነት ወይ ከየትኛውም ብሔር ጋር ንክኪ ያለው ጉዳይ አይደለም። መጀመሪያ ሰውነት ይቀድማል። ከአማራም ከትግሬም ከጉራ ከየትኛውም ብሔር እኛ create ያደረግነው ነገር ነው። ብሔር እኛ ስያሜ የሰጠነው ነገር ነው። ሰውነት ይቀድማል። ሰው feel የምናደርገው እኮ እያንዳንዱን ነገር ልብ ለልብ መገናኘት ሲኖር ነው። Sense የምናደርገው ለዛ ሰው እንደዛ ሲኖር ነው። እና በማይረባ ነገር ተነስተን ለፖለቲካ ፍጆታ መዋልና በየ comment ኡ እየገቡ የአማራን ሕዝብ ለማሰደብ ነው የሚለው ነገር፣ የአማራ ሕዝብ ሁሉ እኮ ፍጹም አይደለም፣ ስህተት ይሰራል። ሰይጣናዊ ሀሳብ ያለው ሰው አይጠፋም። ሁሉም ሰው ጽድቅ አይደለም። Any ሰው የጽድቅ ስራ የሚሰራ ሰው አይደለም ያለው። እና እርግጠኛ ሆነው እንደዛ የሚያወሩ እና እንዴት ከትግሬ ትጋቢያለሽ የሚል እንትን አይቼ ደግሞ በጣም ነው ያዘንኩት። ምክንያቱም እናትየዋ እየጠየቀች ያለችው በአማራነቴ ግፍ ደረሰብኝ ወይ ትግሬ ስላገባው ግፍ ደረሰብኝ ሳይሆን ልጄ ፍትህ አታለች፣ ፍትህ አሰጡኝ ነው እያለች ያለችው። እና ያንን ነገር ignore አድርጎ ስለ ብሔር ማውራት አግባብነት የለውም። ይሄ ሌላ ዓላማ እንዲይዝና ሌላ መንገድ እንዲይዝ የሚያደርጉ ሰዎች ቢጠነቀቁና ቢታቀቡ፣ ግዴታ ቤታችን ሲገባና የእኛን በር ሲያንኳኳ መሆን አይገባውም። ስሜቱ መሰማት ያለበት ሩቅ ያለን ነገር በእንጭጩ ካልቀጨ ነው እንግዲህ እየተደጋገመ የሚመጣ ነው። ምክንያቱም አሁን በቅርብ ምናልባት ልኬልሃለሁ መረጃውን ካየኸው፣ ቦሌ እዚሁ አዲስ አበባ ውስጥ ቦሌ ቡልቡላ ህፃን ልጅ እንግዲህ ትልቅ ዘበኛ ናቸው። ህፃን ልጅ አስገብተው ሊደፍሩበት በተባሉበት አክስትየው እንደያዘቻቸው የሚያሳይ እንትን አለ። ይሄ ምንድን ነው እንግዲህ ትክክለኛ ፍርድ ባለመፈረዱ እና ባለመወሰኑ፣ ምናልባት መቀጣጫ የሚሆን ፍርድ ቢፈረድ ኖሮ ከድርጊታቸው ይታቀቡ ነበር። እኛ ስለ ሄቨን እያወራን ብዙ ህፃናት እየተደፈሩ ነው። ብዙ ሴቶች ጥቃት እየደረሰባቸው ነው። ይሄንን እንደ ሰውኛ ማሰብ እንጂ ለሌላ ፍጆታ ማዋል አግባብነት አለው ብዬ አላስብም። እንግዲህ የፍርድ ሂደቱም እንትን ነው ብዬ ጥሩ ነው ብዬ አላስብም። ምክንያቱም አሁን እንግዲህ በቅርቡ ከወጣው መረጃ ለሲስተር አበቄለሽ የቤት ስጦታ ተበርክቶላታል ከአዲስ አበባ ከንቲባ አዳነች አቤቤ። ጥሩ ነው፣ ደስ ይላል እኮ፣ ግን ይሄ የእሷም ስሜት ይመስለኛል። ቤት መሰጠቱ ጥሩ ነው፣ ማረፊያ ማግኘቷ ደስ ይላል፣ ከአንድ ጭንቀት ያቀላል። ግን ደግሞ የፍርድ ስርዓቱ ላይ ምንም አይነት ሀሳብ አልተነሳም እስካሁን ድረስ። ይሄ ሁሉ ሰው ፍትህ እየጠየቀ ነው፣ ግን ምንም አይነት ምላሽ የለም። እንግዲህ ይሄንንም ተያይዞ ቢታሰብበት።
አዎ፣ ይሄ የፖለቲካ ወይ የራሳቸው ጉዳይ አድርገው የሚጠቀሙ ሰዎች ነገር በቃ ከአቅም በላይ ነው የሆነው። ማለት ባለፈው አሁን የኦሎምፒክ team ኡ ሲመለስ ጉዳዩ እንደው ያገኘናትን ወርቅም ብር እሷን ማክበር ሲገባን ወይ ያመጡትን ጀግኖች አትሌት ስለነሱ መሆን ሲገባው ጉዳዩ የሆነው ግን ስለ ሌላ ሰው ነበረ። 2 ሚሊዮን ብር አልቀበልም ብሎ ስላለ ሰው። እና ብዙ ጊዜ እንደዚያው እንደዚህ መጥተው hijack ያደርጋሉ title ን ወይ የሆነ ሁኔታን የሚያደርጉ አሉ። እና በቃ ፖለቲከኞች ለፖለቲካቸው ይጠቀሙበታል። እንደዚሁም ደግሞ like እና ባለፈውም እንዳወራነው like ም share ም view ም ለማግኘት የሚፈልጉም እንደዚሁ ደግሞ የሚጠቀሙበት አሉ። እና በመሀል ግን አዎ እሷ ትክክለኛ ነገር የጠየቀችው ነገር ተመልሶላታል ወይ፣ ወይስ በቃ ይኸው በቃ ዝም በይ አፍ ማዘጊያ ነገር ነው ወይ ቤቱ? ማለት የጠየቀችው ፍትህ ነው። በእርግጥ መኖሪያ ቤት ያስፈልጋታል። ቢሆን እንደውም የክልሉ እሷ የመጣችበት ክልል ያለው የእነሱ የቤት ስራ ነበር። ይሄ የቤት ስራ የአዲስ አበባ ከተማ መስተዳድር የቤት ስራ መሆን የነበረበት ግን ስለተደረገ ጥሩ ነው። ለእሷ ጥሩ ነገር ሲሆንላት ሁላችንም ደስ ይለናል። ግን የጠየቀችው ፍትህ መጀመሪያ መቅደም ያለበት፣ ካለበለዚያማ በቃ ቤት ተሰጣት ስራ ተሰጣት ተብሎ ይረሳና አሁንም መፍትሄው በቃ ይቆማል ማለት ነው። አሁን ሌላ መፍትሄ አይመጣም። ሌሎች ሄቨኖች ይመጣሉ፣ ሌሎች እንትኖች ይቀጥላሉ። ያ ማለት እንግዲህ ትክክል ነሽ ማለት እኔም አስተውየዋለሁ። ይሄ በቃ ቀጥታ የእሷን ጉዳይ ይዞ አንዳንዶቹ ማራከስ አልሆነም የሚሉ አሉ፣ የሚሳደቡ አሉ፣ እንኳን ተደረገች የሚሉ አሉ። ሰው መሆናቸውን የሚያጠራጥርሽ ብዙ አይነት ታያለሽ። ፊታቸውን እያሳዩ እንደዛ አይነት ንግግር እንዴት ሰው ይናገራል? በዛ ደረጃ ደግሞ ያ ሁሉ ሰው እንዴት ይሰማቸዋል ብለሽ እንትን ትያለሽ። እና እንደውም እኔ ዝም ብዬ በቃ ነገሩን ሳብሰለስለው ምንድን ነው የመጣልኝ፣ okay የኢትዮጵያ የ literacy rate ቷ የተማረው ኃይል ተማረ የሚባለው ከ population ኑ የተማረው 52% ነው ይላል። በዓለም 179ኛ ነን ምናምን ነን። እንግዲህ ግማሹ አልተማረም፣ ግማሹ ኢትዮጵያ ውስጥ። እና ማለት ያው ግዴታ ለማወቅ ወይ ሰብአዊ ለመሆን በእርግጥ መማር የለብሽም፣ ያው ግዴታ አይደለም። ነገር ግን ያልተማረን አእምሮ ግን ለመደለል ወይ ደግሞ ለማታለል ይመቻል። በተለያዩ በሃይማኖትም በእንትንም በብሔርም በምንም እያዋዙ መውሰድ እንትን ይላሉ። እና maybe የያዙት እንደዚህ አይነቱን አእምሮ ሊሆን ይችላል እነዚህ ሰዎች በቃ ማለት እንጂ በምንም exist ማድረግ የለባቸውም። ኢንተርኔቱ ላይም ሰውም እየተከተላቸው የሚሉት እየተሰሙ እንደው መኖር ያለባቸውም እንትኖች አይደሉም። መቀጣትም ካለባቸው free speech አለ ዓለም ላይ የመናገር ነፃነት። ግን የመናገር ነፃነት ከነ እንትኑ consequence ኡ ነው፣ የሚመጣብሽን እስከ መቀበል ድረስ ነው የመናገር ነፃነት ያለው። እና እኔም አስተውየዋለሁ፣ አይቼዋለሁ እና ትክክለኛ እይታ ነው።
አዎ፣ እንግዲህ የጠየቅነው ፍትህ ነው። ከዚህ በኋላም የምንጠይቀው ፍትህ ነው። የማያዳግም እርምጃ እንዲወሰድ ነው።
ሌሎችን ማስተማሪያ የሚሆን እንዲወሰድ ነው። ተደጋጋሚ እንግዲህ ሚዲያ ላይ የወጡም ያልወጡም ያየናቸው እንትኖች አሉ፣ የመደፈር ወንጀሎች፣ ተደፍረው ደግሞ በዛ በቃም የመገደልም አለ እና ይሄ ነገር የማያዳግም እርምጃ ቢወሰድበት ሰዎች ሊጠነቀቁና ከድርጊታቸው ሊታቀቡ ይችላሉ ብዬ አስባለሁ። ሌላኛው መጀመሪያ ማንሳት ፈልጌ ያላነሳሁት ነገር ነበር። Comment ላይ ካልተሳሳትኩ እናንተም ወታችሁ ታወራላችሁ ግን ምን ጥቅም አለው የሚል አይቼ ነበር ከዚህ ቀደም የሰራነው ቪዲዮ ላይ። እና ሰው እንደ ሙያው ነው support ማድረግ የሚችለው። እኔ እንደ host ወይ እንደ አሁን እዚህ ቦታ ላይ ቀርቦ እንደምወያይበት ሀሳብ እንግዲህ ሀሳብ መስጠትና መወያየት፣ ከዛ ውጪ በ social media ጫና መፍጠር ነው የምንችለው እኛ እንጂ አንዳንድ ሰዎች የመረዳት ችግርም ነው ብዬ አስባለሁ። ምን አደረጋችሁ? ከማውራት የዘለለ ምን አደረጋችሁ? Of course አንስተን ሀሳቡን እባካችሁ ፍትህ እንፈልጋለን ብለን መጠየቅ ነው ስራ። ፍትህ ማሰጠት አንችልም እኛ። ፍትህ ማሰጠት የምንችለው አቅም የሚኖረን በሚዲያችን ተጽዕኖ መፍጠር ስንችልና ጥሩ የሆነ ሀሳብን አንስተን መወያየት ስንችል ነው። በበጎ መንገድ ቢረዱትና accept ቢያደርጉን ደስ ይለኛል። ምክንያቱም አሁን እስክንድር ምን እንትን አለ መሰለ፣ ለፖለቲካ ፍጆታ ያዋለውም ጋር መጥፎ ሀሳብ የሚያነሳውም ጋር ሰው ተከታይ አለው። በጣም የሚገርመኝ እሱ ነው። ምንድን ነው የሚያዳምጡት? ምንድን ነው ገብተው የሚያዩት እዛ ሰው ጋር? ማለት ምን value ነው? እንደ ሰውኛ እንኳን እንደተማረም እንደምንም ሰው እንደ ሰውኛ የማሰብ አቅም የሌለው ሰው ጋር ገብቶ ቤቱን ሲያዳምቅ የቆዩ ሰዎች ድጋሚ ወጥተው እንትን ማለት ይሄ እንዴት ነው ሌላን ሰው ጄጄ ማድረግ አይነት ነገር ይታያል። እና ብትችሉ social media የምትከተሉትንም ይሄ የምታዩትንም ነገር ብትመርጡ ባይ ነኝ። የሚታይ ነገር መመረጥ መቻል አለበት። እኛ ስላየናቸው አዎ ጥፋት ከማጥፋት ወደኋላ አይ ምክንያቱም like ም አለው share ም አለው። ስለዚህ የመቀጠል probability ው ሰፊ ነው የሚሆነው። እነዚህን ሰዎች ግን unfollow ብናደርጋቸውና በእንጭጩ ቢቀጩ በ social media ተጽዕኖ የመፍጠር አቅም አይኖራቸውም። ይሄንን ሀሳብ እንግዲህ እንደ ሀሳብ መቀበል ይከብዳል። ለፖለቲካ ፍጆታ የዋሉትን ሰዎች ተከትሎ እከሌ እኮ እንደዚህ አለ፣ እከሌ እኮ እንደዚህ እያለ ነው የሚለውን ነገር ተደጋጋሚ ባነሳናቸው ቁጥር እየለመድናቸውና እንደ normal እየወሰድናቸው ስለሆነ ነገሮችን ምናልባት unfollow ብናደርጋቸው ወይም ባንከታተላቸው እነዚህ ሰዎች አቅም አይኖራቸውም ተጽዕኖ የመፍጠር። ተጽዕኖ እንዲፈጥሩ ያደረግናቸው እኛ ራሳችን ተከትለናቸው ነው። እና ብትችሉ እኛ የምንሰራበትን መንገድ በበጎ ብትረዱት፣ negatively ባታዩት፣ ስራ ነው፣ እንደ ስራ ነው የምንሰራው። ከዛ ውጪ ደግሞ የነካንን ሀሳብ ነው አንስተን እየተወያየን ያለን። እንደ ሴት፣ እንደ አባት፣ እንደ ወንድም፣ እንደ እህት፣ እንደ ሁሉም ነገር የተሰማንን ነገር ነው ወጥተን እያወራን ያለ ነው። እና ቢችሉ negatively ባያዩትና ተጽዕኖ መፍጠር የምንችለው በሚዲያችን ስለሆነ በሚዲያችን ተጽዕኖ እየፈጠርን እንደሆነ ቢረዱን ደስ ይለናል።
ትክክል። እዛው ላይም ብለነዋል። በእርግጥ የተወሰኑ ሰዎች ናቸው እንደዚህ ያሉት፣ ብዙዎቹ በበጎ ነው የተረዱት። እዛው ላይ እንዳልነው የእኛ ሀሳብ ማስተጋባት ነው። ስናስተጋባ ደግሞ የእኛ አይነት ድምፅ ያላቸው ሌሎች ጋር አንድ ላይ ተደምሮ ለውጥ ያመጣል የሚል ነው እንጂ እኛ ከመናገር እንደዚህ ለሚከተሉን ሰዎች ለ subscriber ኦች ከማውራት የበለጠ ኃይል የለንም። ኃይል ያላቸው እንትን መቀየር የሚችሉ ሌሎች አካሎች አሉ። እነሱ ደግሞ ይቀይራሉ ብለን እንትን ብለናል እና ያንን ነው እንግዲህ ማለት የምንችለው። I think ማለት ዛሬ በተለይ በአዲስም ቪዲዮ ስለወጣ በሱ ጉዳይ ላይ መናገር የምንችለው ይሄን ነው። ትንሽ ይሄኛውም አሁን ተመልሶ ሊዘጋ እያሰበ ነው። 3 ደቂቃ አለ ምናምን ይላል። I don't know እዚህ ላይ ምን እንደሆነ ችግሩ አልገባኝም። ስለዚህ ይሄንን ሌላ ነገር የምናነሳው ከሌለ ወይ በዚህ እንቋጨውና ተመልሰን ከሰሞኑ ደግሞ ተገናኝተን በሌሎች ጉዳይ ላይ እንደዚሁ እናወራለን። ቤዛ።
መልካም፣ ጥሩ ነው። እንግዲህ ያው እንዳልኩ ነው፣ እየተደጋገሙ ነው እነዚህ ነገሮች፣ እንደ ቀላል እያየናቸው ተደጋጋሚ የመደፈር አደጋዎች ከዛሬም ያልወጡ ደግሞ እየወጡ ያሉበት ሁኔታ አለና ምናልባት የማያዳግም እርምጃ ቢወሰድ፣ ከዛ ውጭ ደግሞ ይሄ ሁሉ ሰው ስለ ሕፃን ሄቨን እየጮኸ ነው። እሷን በተመለከተም ደግሞ የፍርድ ሂደቱ የሆነ ለውጥ ኖሮት ብንሰማና ብናይ ከቤት ስጦታም ከምንም እሷን ከማጽናናት የዘለለ ነገር ፍርዱ ላይ የሚደረግ ነገር ቢኖር እንግዲህ እንደ ሀሳብ ይሄ መልካም ነው ብዬ አምናለሁኝ። ከዛ በተረፈ እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጥሩ ቆይታ ነበረ። አመሰግናለሁ። ተከታታዮቻችንንም ይሄን ፕሮግራም ስለሚከታተሉ እጅግ አድርገን እናመሰግናለን። Like፣ share፣ subscribe እንዳይረሳ። በየጊዜው ደግሞ በእንደዚህ አይነት ሀሳቦች እንገናኛለን ብለን ተስፋ እናደርጋለን።
አዎ፣ እንደዛ ነው የምናደርገው። እኛም በተለይ ስለዚህ ፕሮግራም ያላችሁን አስተያየት ጻፉልን ብላ ብዙ አላየሁም። ማለት ያው በርቱ ያሉም ይኖራሉ፣ ግን በደንብ አድርገው በትነው ቢነግሩን ደስ ይለናል። በዚህ ላይ በተለይ ደግሞ እኛንም ሊያነጽ የሚችሉ አስተያየቶች ብትሰጡን በጣም ደስ ይለናል። ቤዛ እንዳለችው like አርጉ፣ share አርጉ፣ subscribe አርጉ። እንግዲህ ይሄ ፕሮግራም እያደገ መጨረሻ ላይ እንግዲህ እንዲሆን የምንፈልገው ቀጥታ ከአድማጮቻችን ጋር live ተገናኝተን የእነሱንም ሀሳብ እየሰማን ማድረስ ነው የምንፈልገው። እኔና አንቺ ብቻ የምናወራው ሳይሆን እነሱ የሚገቡበት ነው የምናደርገው። እያደገ ሲመጣ ወደዛ ነው የምንሄደው። ስለነበረን ጊዜ እኔም በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንልሽ። እስከሚቀጥል ጊዜ ማለት ነው። ቻው።
አሜን።